ሌላ ጥያቄ ላነሳ ነው፣ አብሮ እንድታነሱት ማለት ነው። እንደ መረጃ እንዲሆን ግን ወደ ሌላ ከማለፌ በፊት ከገንዘብ ሚኒስቴር የተሰጠ የ press release ላይ ነው መረጃዎች የምነግራችሁ። ኢትዮ ቴሌኮም 49% ነው እንዲሸጥ የተወሰነው። በቴሌኮም በሁለት ዘርፍ ይደራጃል ነው የሚለው። አንደኛው ዘርፍ የመስመር ዝርጋታ ይሰራል። ዓለም አቀፍ መገናኛዎችን፣ ሀገር አቀፍ fiber optic፣ ለኔትወርኩ ጠቃሚ የሆኑ እንደ የሞባይል ኔትወርክ ማማ cellular tower የሚሏቸው ያሉትን ስራዎች የመገንባት ድርሻ ሲኖረው ይላል። ሁለተኛው ዘርፍ የሁሉንም የሞባይል የኢንተርኔትና የመደበኛ ስልክ የችርቻሮ ሽያጭ ኃላፊነትን ተረክቦ የሚሰራ ይሆናል ነው። አሁን የእኔ ጥያቄ ገበያውን ለሁለቱም ክፍት ማድረግ ለምንድን ነው ያልተቻለው? መስመር መዘርጋት ውስጥ ቢሆን፣ ምክንያቱም አገሩ ዕዳ እየገባ የሚዘረጋውን መስመር ሌሎች እነዚህ ባለሀብቶች ከውጭ እየመጡ እንዲጠቀሙበት ከማድረግ ይልቅ የራሳቸው ኔትወርክ ዘርግተው infrastructure ኡም ላይ አስተዋጽኦ ለሚያደርጉ መክፈት አይቀልም ወይ? ለዘላቂ ጥቅም ከሆነ ለዚህ ሀገር የሚታሰበው ይሄ service ኡን ብቻ መሸጡ ለውጭ ባለሀብቶች በጣም የሚስብ ነገር፣ ምክንያቱም መንግስት አፈር ድሜ ግጦ የዘረጋው መሰረተ ልማት ላይ መጥተው አገልግሎት መሸጥ ነው። ወጫቸው ትንሽ ነው፣ ገቢያቸው ከፍተኛ ነው። Advantage ነው የሚመቱብን። በአገሩ ዕዳ ላይ ነው ተጠቃሚ የሚሆኑት። ሌላው ሁለተኛው ችግር የሚሆነው ኢትዮ ቴሌኮም ለሁለት ከፈል ነው ቢባልም መንግስት ተወዳዳሪም ነው፣ የኔትወርክ ስርዓት ሰጪም ነው። ይሄ ሁለቱ ይጋጫል። Bottleneck facility የሚባለው አይነት ማለት ነው በኢኮኖሚክስ፣ ምናልባት ኢኮኖሚክስቶቹ በደንብ ልታወሩት ትችላላችሁ። መስመሩንም ሰጥተህ እንደገና መስመሩ ላይ አንተም ተወዳዳሪ ሆነህ ስትመጣ ሌሎች ላይ የምትፈጥረው የውድድር ጫና ቀላል አይደለም። ስለዚህ ገበያውን መክፈት አይቀልም ወይ? ኢትዮ ቴሌኮም እንዳልነው አክሳሪ ድርጅት አይደለም። ተወዳድሮ መውጣት የሚችል ተቋም ነው። እንዳየሁት በቅርብ መረጃ የኢትዮ ቴሌኮምን ለማግኘት ሞክሬያለሁ። ከ financial statement ጀምሮ ኢትዮ ቴሌኮም ከሳሪ ድርጅት አይደለም። እንደ አማራጭ እንዳለ ሙሉውን እንዲቀጥል አድርገ ነው። ሌሎች ግን ተወዳዳሪ ከውጪ ሲመጡ ልክ አሁን እንደተባለው ሁለት ነው የተባለው የሚቀጥለው ዓመት why ለምን ሁለት ለምን በዛ አይልም? በጠየቁት መጠን የመቆጣጠሪያውን ህጉ ሁሉ ወጥቷል። አዋጅ በነገራችን ላይ የተቆጣጣሪ ባለስልጣን ተቋቁሟል። ስለዚህ የምንቆጣጠርበትን መንገድ በደንብ አጠናክረን፣ ምክንያቱም የሀገሩንና የህዝብ ጥቅም አሳልፎ መስጠት ስለሌለበት መንግስት እሱ እንዳለ ሆኖ ውድድሩን ክፍት ማድረግ ገበያውን መክፈት አይቀልም ወይ? ቅድም ዛጋ ላም በሚለው ምሳሌ ስገልጸው አንዷ ላም 100 ሊትር ታወጣለች ብለን የምናስብ ቢሆን 100 ሊትሯን ለአንድ ለመንግስት ነበር የምትሰጠው። ላሟን ለማሳደግ መኖዋን ለመግዛት ወጪውን ያወጣው ያ አንድ ባለሀብት ወይም መንግስት ነው። 100 ሊትሩን ግን ለ10 ሰዎች 10 አንደኛውን ልክ አሁን ቴሌ የያዘው እንደተባለው ወይም 50%ቱን 50 ሊትሩን መንግስት የያዘው 50 ሊትሩን ደግሞ እናንተ ተካፈሉት ብለህ መስጠት ተገቢ ነው ወይ? ላሟ ላይ ብዙ ወጪ ወጥቷል እኮ። ከዚህ ሁሉ ሌላ ላም ማምጣት አይቻልም ወይ? ላሟ 100 ሊትሯን ትስጥ ከዚህ በፊት እንደምታደርገው ሌላ 100 ሊትር 10 ላሞች ብናመጣ 1000 ሊትር ማግኘት እንችላለን። እኛ እንደ ማህበረሰብ ተጠቃሚ የምንሆነው ከዚህ ነው ብዬ ነው እኔ ማምነው። ያለችዋን እጥረት ፈጥረህ ለተወሰኑ ሰዎች አከፋፍለህ አገር መጥቀም ይቻላል ወይ? ገበያውን መክፈት አይሻልም ወይ? ይህንንም አብራችሁ።
ምናልባት ያው ብዙዎች ያነሱትን ሀሳብ የምጋራው ትልልቅ የመንግስት ተቋማትን ወደ ግል ይዞታ ማዞር የአገሪቷ ኢኮኖሚ ላይ ያለው ፋይዳ በማዞር ብቻ የምንለካው አይደለም። ማዞር means ኡ ነው። ከዞረ በኋላ ለምን ማዞር አስፈለገ፣ ከዞረስ በኋላ የመጣውን resource ምን ልናደርገው አሰብን የሚለው መመለስ አለበት እና ያው እነሱን ሳናይ ነው አሁን ላይ ለመወያየት የሞከርን ያለነው እና የመሰለን ነው በግል የመሰለኝ ነው ለመናገር ሞክረው። ምናልባት የተለያዩ ምክንያቶች ሊኖሩ ይችላሉ። ይህን ማዞር ያስፈለገበት ምክንያት አንደኛ ቅድም ተብሏል፣ የኢኮኖሚ ዲሞክራሲ ለማምጣት ነው። መንግስት እጁን ከኢኮኖሚው ላይ በመሰብሰብ የራሱ ዘርፍ ላይ ብቻ ለማተኮር አስቦ ነው ማለት እንችላለን። Chronic የሆነ የገንዘብ እጦት አጋጥሞት ነው ማለት እንችላለን። ይሄኛውን ሀሳብ በደንብ ውስጤ ይሄኛውን ሀሳብ ይጠረጥራል፣ ግን መፍትሄ ነው ብዬ አላስብም። እውነቱን ለመናገር ለሽያጭ ቀረቡ የተባሉ ተቋማት እንደተባለው የፋይናንስ ፍላጎት ያላቸው፣ ለምሳሌ ስኳር ኮርፖሬሽን እንደ ስኳር ኮርፖሬሽን አቋሙን ገልጿል። እኔ shortage of cash አለብኝ። ያንን shortage of cash ላሟላበት የምችለው የፋይናንስ ገበያ ሳይ ጊዜ የግሉ ገበያ ሊያሟላልኝ ይችላል ብዬ አስባለሁ። ስለዚህ የመጣው ገንዘብ ያንን ያመጣል አያመጣም፣ ያው ገንዘቡን የሚሰጠው ሰው ውሳኔ ነው የሚሆነው፣ የ investor ውሳኔ ነው ማለት የኛ አይደለም። እኛ መሸጥ ነው፣ በሚያዋጣን ገንዘብ መሸጥ ነው። ልክ እሱንልና ደግሞ በዛ side ያሉ በቃ አይናችን የሆኑ የ national flag carrier ኣችን የሆኑትን እና በአፍሪካ ደረጃ በየዓመቱ አንድ አንደኛ የወጡ የሚሸለሙ በጣም efficient የሆኑ ተቋማትም በዛው ዘርፍ ቀርበው ሳይ ጊዜ ደነግጣለሁ ማለት ነው። ይህ ማለት እንደተባለው የገንዘብ እጥረት ብቻም አይመስልም፣ efficiency ም የተባሉትም ነገሮች አይመስልም። ምክንያቱም እነዚህ ተቋማት በቃ ጫፍ ጋር ያሉት ማለት ነው። እንደውም ለሌሎቹ የመንግስት የልማት ድርጅቶች ምሳሌ መሆን የሚችሉ፣ productivity ያቸው እኛን አይደለም ሌሎች የአፍሪካ አየር መንገዶችንም እንደ ትምህርትነት የሚወስዱት ተቋም እንደሆነ እናውቃለን። ያኛውን ዘርፍ ማለት እሱ መንካት ጋር ሲመጣ ቆም ብለን ማሰብ አለብን። ምንድን ነው እየሆነ ያለው ማለት ነው። እንደምንለው አለመሆኑን ማየት እንችላለን ማለት ነው። ስለዚህ የተወሰኑ የእጅ ጥምዘዛዎች አሉ ማለት ነው። እንደተባለው የ chronic የሆነ የ hard currency ችግር ኖሮብን እነዚህን ተቋማት ሰውተን hard currency ውን አግኝተን ከዛስ ነው ጥያቄው። Hard currency እጥረቱ የመጣው በእነዚህ ተቋማት ችግር አይደለም። Hard currency እጥረቱ የመጣው በጠቅላላ የኢኮኖሚ ህመም ያመጣው ችግር ነው። ስለዚህ የኢኮኖሚ ህመም ደግሞ ሲባል ቅድም ደጋግሞ አንስቶታል። Import oriented economy ነው ያለን። ያንን ኢኮኖሚ መገልበጥ እስካልቻልን ድረስ hard currency ችግሩ ይቀጥላል አሁን። ስለዚህ ማንንም እንሽጠው የአጭር ጊዜ ገንዘብ ይመጣል፣ ይወጣል፣ አለቀ። እኛ ግን ዝም ብለን ራሳችን ብንመለከት እዚህ ውስጥ ያለ ነው ምናልባት ከወንድሜ በስተቀር የለበስነው የውጭ ልብስ ነው። እንደው ከልብስ ብጀምር ብዬ ነው። ስለዚህ እና እህታችንም የለበሱን ብንወስድ ማለት ስለዚህ ምንድነው አብዛኛው ኢኮኖሚያችን import dependent ሆኖ የመጣውን ችግር እነዚህን ምንድነው የወርቅ እንቁላል የሚጥሉ ዶሮዎችን በማረድ ልንወጣው መሞከራችን ያስደነግጣል ማለት ነው።
መልሶ ይርበናል።
ምንም
ዛሬ አርደን ብንበላ መልሶ ይርበናል።
የአጭር ጊዜ መፍትሄ ነው። በቃ ሀሳቡን እንዳለ ስናየው አጭር ጊዜ መፍትሄ ነው። በተናጠል እናያቸው የሚለው ያስማማናል። አንድ እሱ ነው። ሁለት እንደ ግለሰብና እንደ ሀገርም ማሰብ መቻል አለብን። እንደ ግለሰብ ለምሳሌ ኢትዮ ቴሌኮም ደጋግሞ ይነሳል። እንደ ግለሰብ ስናስብ እውነት ነው service ተርበናል፣ እንደ ግለሰብ ማለት ነው። እንደ ሀገር ግን ቅድም ወንድማችን ካለው ትንሽ debate አደርጋለሁ። ተበዘበዝኩ አልልም እኔ፣ ምክንያቱም ገንዘቡ እዚሁ ኢትዮጵያ ውስጥ circulate እያደረገ ያለው ምናልባት በጣም ችግር ያለበት ቦታ ላይ እየዋለ ነው ብዬ ነው እኔ የማምነው ማለት ይሄ የእኔ እምነት ነው። ለምሳሌ ኢትዮ ቴሌኮም ሂሳብ ቀነሰ፣ Ethiopian Electric Utility ግን ሂሳብ ጨመረ። እኔ እሱ አስደነግጠኛል። ምመርጥ የነበረው Ethiopian Electric Utility ሂሳቡን ባለበት ይዞ ኢትዮ ቴሌኮም ሂሳብ ቢጨምር እመርጣለሁ። ምክንያቱም Ethiopian Electric Utility የብዙ ድሃዎችን የምግብ ማብሰል የተሸከመ ድርጅት ነው። እሱን ነካ ነው ማለት ምግብ ማብሰል ይከብዳል። አሁን መብራት ሲጠፋ አስተውላችሁ ከሆነ በመኖሪያ ቤታችሁ ከሰል ሲቀጣጠል ታያላችሁ። ሰው ከሰል ተወዶበታል ማለት ነው። መብራት ላይ depend አድርጎ ነው ያለው። ስለዚህ የቱ ጋር ነው ያለው ሲባል ገንዘቡን እንደ መንግስት እውነት ነው ከተለያየ ቦታ እሰበስባለሁ፣ የ cash cow ዎች አሉኝ። ከዛ በኋላ ግን እሱን allocate አድርገዋለሁ ማለት ነው። በዛ መልኩ ነው እኔ ባየው ደስ የሚለኝ። ምክንያቱም አሁን መንግስት ስናየው the whole ነው መታየት ያለበት ማለት ነው። እንደዚህ አንዳንድ ተቋማት እያነሳን አይደለም። የኢትዮጵያ አየር መንገድ በጣም competitive ነው፣ በጣም ገንዘብ ያመጣል። ግን ማን እየበላበት ነው ሲባል ምናልባት ይሄ import የምናደርጋቸው ወይ የውጪ ለቅንጦት የምንወዳቸው ጉዞዎች ላይ የምናወጣት 100 እና 200 ዶላር እየወሰደበት ነው ያለው እንጂ ኢኮኖሚውን እኮ አሁን ካለበት ችግር በግማሽ የተገዳደረለት ያለው Ethiopian Airline ነው። ለምን ነካዋለን ማለት ነው። ስነካው ስነማን ናቸው የሚገቡ ሲባል ምናልባት ሌሎች airline ኦች ናቸው። ሁለት እንደው ወደ ግል እናዙሮ ሲባል ቅድምም ተነስቷል። እንደው አሁን ላይ ስላልሆነ point ኡ ወደ ግል ስናዞረው የመክፈል አቅም አለን ወይ? ኢትዮጵያኖች የመክፈል አቅም አለን ወይ? ቻይናዎችን ያህል የመክፈል አቅም አለን ወይ? የመክፈል አቅም ከሌለን ወዴት ነው እየሄደ ያለው? እነዛ ሰዎች ምንስ ሊያደርጉት ነው የሚያስቡት ወደፊት የሚለውን ምናልባት በሚቀጥለው የምናነሳው ነው የሚሆነው። ስለዚህ ይሄ ማዞር ሲባል ወደ ግል ማዞር ሲባል liberalization ኑን ትቼው ማለት ነው።
ምንድነው ቅድም ተብሏል። ኢትዮ ቴሌኮም ሳነካው ለምን ሌላ ቴሌኮም company አናስገባም ሲባል እሱ liberalization ሌላ አጀንዳ ነው እሱ ማለት ነው። ወደ ግል እናዙር ሲባል ጊዜ
እንደ አማራጭ ግን እሱም ቢታይ።
እውነት ነው፣ እንደ አማራጭ አንድ መደግፈው ሀሳብ ነው። በተለይ የምንፈራቸው አሉ ከውጭ ሲመጡ። By the way ብዙ ጊዜ የምጠይቀው የእኛ ሸማኔዎች የት ነው ያሉት ብዬ እጠይቃለሁ። የእኛ ብረት ቀጥቃጮች የት ነው ያሉት? ምን ሆኑ ሲባል ከውጭ ያሉት ይምጡ ተባለና ይግቡ ተባለና አስገባናቸውና የሚሰጡት ልብስ ቆንጆ ስለሆነ የውጮችን መረጥና የኛዎቹን ገደልናቸው ማለት ነው። አሁንም እንደዚህ የሚንገዳገደውን ኢትዮ ቴሌኮም፣ ኢትዮጵያዊ የሆነው ኢትዮ ቴሌኮም እና ኢትዮጵያዊ የሆነው ኢትዮጵያን ኤርላይን እና ኢትዮጵያዊ የሆነው ስኳር ኮርፖሬሽን እንደማንገድለው በምን እርግጠኛ ነን ማለት ወደ እነዛኞቹ incline እንደማናደርግ፣ የብር የምርጫ መብታችንን ለነዛ ተቋማት እንደማንሰጥ በምን ያህል እርግጠኛ ነን? ስለ ሀገር ሳስብ ነው። እንደ ግል በቃ ኢትዮ ቴሌኮም ይሙትና ሌላ ለምሳሌ ከቅድም ኬንያ ተብሏል፣ እውነት ነው። ሶማሌ ተብሏል፣ እውነት ነው። ጥሩ ጥሩ ቴሌኮም company ዎች አሉ እዛ። እነሱ ይምጡና በካፒታል ይበልጡናል፣ በ expertise ይበልጡናል፣ በ knowledge፣ በቴክኖሎጂ፣ በሁሉ ነገር ይበልጡናል። መጥተው ኢትዮ ቴሌኮም ይጨፍልቁት ተባለ። ስለዚህ ኢትዮ ቴሌኮም ሞተ፣ እኔ ግን ጥሩ service አገኛለሁ ልንል ነው። ምናልባት እንደው አንድ ጥይት ብንተኩስ ይቀመጣሉ እነዚህ ተቋማት ሳስብ እንደ ሀገር አይቀመጡልንም፣ ጥለው ነው የሚወጡት። ስለዚህ እንደ ሀገር የኛ እያለ ሌላ ቀስ እያሉ እያስገቡ በተባለው መንገድ ማለት ነው፣ በቁጥር ቀስ እያሉ ያስገቡ test ማድረግና የኛዎቹንም competitiveness ከዛ እንዲመነጭ ማድረግ አንድ ነገር ነው ማለት ነው። ካልሆነ ግን አሁን ልክ እንዳልነው እኔ እንደውም ውሳኔው ያስደነግጣል፣ ሁሉም ሲሆን ያስደነግጣል። ልክ እንደተባለው እኔ ተቸግሬያለሁ። ፋይናንስ ለማቅረብ ኢትዮጵያ ውስጥ ያለው የፋይናንስ ገበያ በቂ አይደለም። ስለዚህ የውጭ ፋይናንስ ፈልጋለሁ ብሎ ሀሳቡን ላቀረበ ተቋም ያንን መንገድ ክፍት ማድረግ እንዳለ እንደተጠበቀ ሆኖ ወይራስ ግን ሁሉንም በአንድ ላይ ማቅረቡ ትንሽ እኔን ያስፈራኛል። ስለዚህ እንደው ብንጠይቅ ደስ የሚለኝ ልናዞር ስናስብ እነዚህ ድርጅቶች ታመዋል ወይ? መታከም ይፈልጋሉ ወይ? ኢኮኖሚ ውስጥ ታመዋል ወይ? ኢኮኖሚው የምናክምበት መንገድ የወርቅ እንቁላል የሚጥሉትን ዶሮዎች በመሰዋት ነው ወይ? ሶስተኛ እሺ ተሸጡ፣ ገንዘቡ መጣ፣ ከዛስ ምን እናደርገዋለን? የተበላ ዕቁብ ነው የምንከፍልበት ወይንስ አሁን እንደ ሀገር ምናልባት ኢኮኖሚስቶች ያግዙኛል፣ ችግራችን ብዬ ማስበው ይሄ core የሆኑ resource ኦች ላይ እየተሰራ አይደለም። ለምሳሌ ብረት፣ ቅድም እህታችንና ወንድማችንን በለበሱት ልብስ ሳመሰግናቸው ነበር፣ ምክንያቱም የኢትዮጵያ ልብስ ስለለበሱ ማለት ነው። ነገር ግን የኢትዮጵያው ልብስ የተሰራበት ክር ኢትዮጵያ ውስጥ ነው የተሰራው ብዬ ደግሞ ስጠይቅ እደነግጣለሁ። ምናልባት ከቻይና መጥቶ ሊሆን ይችላል። ምክንያቱም ማሽኑ ከዛ እየመጣ ስለሆነ ማለት ነው፣ ክሩ ከዛ እየመጣ ስለሆነ። ስለዚህ ምንድነው ችግራችን ሲባል core resource ኦች የለንም። ስለዚህ መንግስት እነዚህን core resource ለማሟላት ገንዘቡን አውሏለሁ የሚል አይነት አቅጣጫ ላይ ከዋለ ልደግፍ እችላለሁ ማለት ነው። ያው ለውጡ የተሻለ ነው ብዬ ስለማምን ማለት ነው። ወይራስ ግን መጣ ገንዘቡ፣ የተበላ ዕቁብ አለ፣ ብዙ ዕዳ አለብን። ስለዚህ ዕዳውን ከፈል ነው ከዛ ሲባል ከዛ ከሆነ ችግር ነው የሚሆነው ማለት ነው። አመሰግናለሁ።
አደለም ቴሌ፣ አደለም ማን ነው የምትሉት የአየር መንገድ፣ ስኳር ኮርፖሬሽን፣ አሁን ገንዘብ ሚኒስቴር ራሱ ቤተ መንግስቱ privatize ቢደረግ አሁን ባለንበት shape, I'm sorry to say it, አሁን ባለንበት ቅርጽ እንዳለ በሙሉ privatize ቢደረግ እኔ difference የለኝም።
ይሄ ለውጥ እንደሚመስለኝ የፖለቲካ ብቻ ሳይሆን የኢኮኖሚውን revise የሚያደርግ የለውጥ ኃይል ይመስለኛል።
ልጨርስ፣ ግድ የለም ልጨርስ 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 No, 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 ልጨርስ ልጨርስ።
ጨርሱና ቆይ ቆይ፣ ችግር የለውም ይጨርሱ፣ ችግር የለውም። አሳጥሩና ጨርሱት። ቆይ አሳጥረው ይጨርሱት።
አይ እኔ ልጨርስ፣ emotion ልጨርስ።
ቆይ አሳጥረው ይጨርሱት። ቆይ ተረጋጉ፣ እሰጣችኋለሁ።
እኔ reality ውን ነው መዋል።